በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለጳጉሜ ለአዲስ ዓመት ዋዜማ መዳረሻ በሰላም በጤና ሁላችንንም አደረሰን አደረሰን። በቸርነቱ ዓመትን የሚያቀናጅ አምላካችን
በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የክርስቶስ ቤተሰቦች? እንግዲህ ለእኔ አንድ ደቂቃ እንድትሰጡኝ እፈልጋለሁ። እንኳን አደረሳችሁ። እንግዲህ ጾመ ፍልሰታን ጨርሰናል። እንግዲህ ከጾምን በኋላ የምናደርጋቸው የተቀደሱ ስራዎች አሉ፣ ታስታውሳላችሁ። በዚህ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ የሚለው ኃይለ ቃል ምንድን ነው? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትን መልሶ ይከፍለዋል ይላል እግዚአብሔር። እስቲ ለእግዚአብሔር የሚያበድር ሰው ነው የምፈልገው። ምክንያቱም ጾም ካለቀ በኋላ ሁሌም እንደምናደርገው እኛ ባለን በየስደት ዓለም ውስጥ ላይ ያለነው ቀምሰናል፣ እየቀመሰን ነው፣ እየበላን ነው። ግን ዓመቱን ሁሉ የሚጾሙ ሰዎች አሉ፣ መብላት እየፈለጉ ማለት ነው። እና በዚህ ማህበር ውስጥ እናስባለን ታውቃላችሁ። እና ያው እንግዲህ በፍልሰታ መጥቻለሁ። በአሁነኛው በፍልሰታም ያጠራቀምነውም ከፊታችን ደግሞ አዲስ ዓመት እየመጣ ስለሆነ እሱንም ምክንያት በማድረግ ድሆችን ለማብላት ተዘጋጅተናል እና በዚህ መጥምቀ መለኮት ቅዱስ ዮሐንስ በትምህርቱ ተማርከው ለመጠመቅ የተሰበሰቡትን የሚያስተምርበት በኢሳይያስ ምዕራፍ 57:7 ወይም በሉቃስ 3:11 ላይ ያለው እኔ መረጥኩት ጾም እንጀራህን ለተራበ ትቆርስ ዘንድ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ የተራቆተውን ብታይ ታስበው ዘንድ አይደለምን ይላል። አዎ፣ እግዚአብሔር አሁንም ጾማችንን ድነት ሆኖ እንዲቆጠርልን የምትፈልጉ ከሆነ በፍጹም ድሆችን ማሰብ ይኖርብናል። አዎ፣ ድሆችን የሚያስብ፣ ለችግረኞች ለምስኪን የሚያስብ ምስጉን ነው፣ እርሱም እግዚአብሔር ከክፉ ቀን ያድነዋል ይላል። ክፉዎች እንዳንባል እችን መልእክት ሰምታችሁኝ ሁላችሁም የክርስቶስ ቤተሰብ የሆናችሁ በሙሉ ለድሆች ባንክ account አስቀምጥላችኋለሁ። በዛ እያስገባችሁ የበረከት ተሳታፊ እንድትሆኑ ሁላችሁንም አሳስባለሁ። ሲቀጥል ደግሞ ምስክርነት እንደቀጠለ ነው። ግን ምስክርነቱ የምታገኙት ከዚህ ቪዲዮ መጨረሻ ላይ ነው እና ያው ቪዲዮን እስከ መጨረሻው ድረስ አዳምጣችሁ መጨረሻ ላይ ምስክርነቱን መስማት ትችላላችሁ ማለት ነው። እግዚአብሔር ሁላችንም ይጠብቀን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ቪዲዮአችንን share አድርጉት። Subscribe ያላደረጋችሁ ወደ 50% አይገርማችሁም አላችሁ፣ ግን ትከታተሉን አላችሁ። Subscribe አላደረጋችሁም። Subscribe፣ like በማድረግ share በማድረግ አገልግሎቱ እንድትደግፉልን በቅዱሳኑ ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ በመቀጠል መዝሙረ ዳዊት 51 ቀጥሎ ያለውን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። መዝሙር 51። ኃያል ሆይ በክፋት ለምን ትጓድዳለህ? ሁልጊዜስ በመተላለፍ አንደበትህ ኃጢአትን ያስባል። እንደ ተሳለ ምላጭ ሽንገላን አደረግህ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ አመፃን ወደድክ። የሚያጠፋ ቃልን ሁሉ የሽንገላ ምላስን ወደድክ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል፣ ያፈልስሃልም። ሥራህንም ከሕያዋን ምድር። ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ፦ እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ፊት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። አድርገህልኛልና ለዘላለም አመሰግንሃለሁ። በቅዱሳንህም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ። መዝሙር 52። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በበደላቸው ጎሰቆሉ፣ በጎ ነገርን የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ፣ አብረው ረከሱ፣ አንድ ስንኳ በጎን ነገር የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምና እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈርሃቸው። መድኃኒትን ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 53። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። እንግዶች ቆመውብኛልና ኃያላንም ነፍሴን ሽተዋታልና። እግዚአብሔርን በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደገፋዋ ነው። ክፋትን ወደ ጠላቶቼ ይመልሳታል፣ በእውነትህም አጥፋቸው። ከፍቃዴ እሰዋልሃለሁ። አቤቱ መልካም ነውና ስምህን አመሰግናለሁ።
ከመከራ ሁሉ አድኖኛልና ዓይኔም በጠላቶቼ ላይ አይታለችና። መዝሙር 54። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። በሐዘኔ ተቅበዘበዝኩ ተናወጥሁም። ከጠላቴ ድምፅ ከዓመፀኛም ግፍ የተነሣ ዓመፃን በላዬ ጥለውብኛልና በቁጣም ጠልተውኛልና። ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ ርግብ ክንፍን ማን በሰጠኝ? እነሆ ኮብልዬ በራቅሁ፣ በምድረ በዳም በተቀመጥኩ። ከአውሎና ከብርቱ ነፋስ ሸሽቼ በፈጠንኩ አልኩ። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና። አሰጥማቸው፣ አስጥማቸው፣ አንደበታቸውን ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። ዓመፃና ደካም ኃጢአትም በመካከሏ ነው። ተንኮልና ሽንገላ ከአደባባዋ አይርቁም። ጠላትስ ቢሰድበኝ በታገስኩ ነበረ። የሚጠላኝም ራሱን በላዩ ከፍ ከፍ ቢያደርግ ከእርሱ በተሸሸግኩ ነበረ። አንተ ግን እኩያዬን ሰው ባልንጀራዬና የልቤ ወዳጅ መብልን ከእኔ ጋር በአንድነት ያጣፈጥህ፣ በአንድ ልብ በእግዚአብሔር ፊት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽኩ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ እጮኽማለሁ፣ ቃሌንም ይሰማኛል። በእኔ ላይ ብዙ ነበሩና ከሚቃርቡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔር አልፈሩትምና። ከጥንት ጀምሮ የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ከእርሱ ጋር ሰላም በነበሩት ላይ እጁን ዘረጋ፣ ኪዳኑንም አረከሱት። አፍ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እርሱ ግን እንደ ተመዘዘ ሰይፍ ናቸው። ትካዜን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። እኔ ግን አቤቱ እታመንሃለሁ። መዝሙር 55። አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል፣ የሚዋጉኝ በዝተዋልና። ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ በአንተም ታመንኩ። በእግዚአብሔር ቃሉን አመሰግናለሁ። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? ሁልጊዜ ቃሎቼን ይጸየፉብኛል። በእኔ ላይ የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱ ተረከዜን ይመለከታሉ፣ ሁልጊዜ ነፍሴን ይሸምቁበታል። በምንም ምን አታድናቸውም። አሕዛብን በቁጣ ትጥላቸዋለህ። አምላክ ሆይ ሕይወቴን ነገርሁህ፣ እንባዬን እንደ ትእዛዝ በፊትህ አኖርህ። በጠራሁህ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። አንተ አምላኬ እንደ ሆንክ እነሆ አወቅኩ። በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? አቤቱ የምስጋና ስዕለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት እግሮቼን ከመውደቅ አድነሃልና። በሕያዋን ብርሃን እግዚአብሔር ደስ አሰኘኸኝ ዘንድ። መዝሙር 56። ማረኝ አቤቱ ማረኝ፣ ነፍሴን አንተን ታምናለችና። ጉዳት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ።
ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና እውነቱን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬ ተኛሁ። የሰው ልጆች ጥርሳቸውን ጦርና ፍላጻ፣ አንደበታቸው የተሳለ ሾተል ነው። አምላኬ ሆይ በሰማይ ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በእርሱም ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ እቀኛለሁ፣ እዘምራለሁ። ክብሬ ይነሳ፣ በገናን መሰንቆንም ይነሱ። እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖቼም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና እውነትህም እስከ ደመናት ድረስ። አምላክ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። መዝሙር 57። በእውነት ጽድቅን ብትናገሩስ የሰው ልጆች ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኃጢአትን ትሰራላችሁና እጆቻችሁም ግፍን ይታታሉና። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ እባብ መርዝ ነው፣ እንደ ምድር አውሬም ጆሮዋ የተደፈነ ነው። አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶቹን መንጋጋቸውን ያደቃል። እንደሚፈስ ውሃ ይቀልጣሉ፣ እስኪያደክማቸው ድረስ ፍላጾቹን ይገትራል። እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላያትም። እሾሃችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይነጥቃችኋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛው ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ አለው፣ በእውነት በምድር ላይ የሚፈርድ አምላክ አለ ይላል። መዝሙር 58። አምላኬ ሆይ ከጠላቶቼ አድነኝ፣ በላይም ከቆሙት አስጥለኝ። በግፍ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን ሸምቀውባታልና ብርቱዎች በላዬ ተሰበሰቡ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥኩ ተዘጋጀሁም። ተነስ ተበቀልልኝ እይም። አንተም አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድ ተነስ። አመፅ የሚያደርጉትን ሁሉ አትማራቸው። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ በአፋቸው አሰምተው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። ማን ይሰማል ይላሉ። አንተ ግን አቤቱ ትስቅባቸዋለህ፣ ሕዝብህንም ሁሉ ትንቃቸዋለህ። እግዚአብሔር መጠጊያዬ ነው፣ ኃይሌን ወደ አንተ አስጠጋለሁ። የአምላኬ ቸርነቱ ይገናኛኛል። አምላኬ በጠላቶቼ ላይ ያሳየኛል። ሕግህን እንዳይረሱ አትግደላቸው። አቤቱ ጋሻዬ በኃይልህ በትናቸው አውርዳቸውም። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ። በቁጣ አጥፋቸው፣ እንዳይኖሩም አጥፋቸው። የያዕቆብ አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነርሱም መብል ለመፈለግ ይበተኑ፣ ያልጠገቡ እንደ ሆነው ያንጎራጉራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬ አምባዬ ሆነኸኛልና። ረዳቴ ሆይ ለአንተ ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ምሕረቴም ነህና። መዝሙር 59።
አቤቱ ጣልኸን አፈረስከንም፣ ተቆጣህን ይቅርም አልኸን። ምድርን አናወጥካት አወክሃትም።
ተናውጣለችና ቁስሏን ፈውስ። ለሕዝብህ ጭንቅን አሳየሃቸው፣ አስደንጋጩንም ወይን አጠጣህን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ወዳጆችህ እንዲድኑ በቀኝህ አድን አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እከፍላለሁ፣ የሱኮትንም ሸለቆ እሰፍራለሁ። ገለአድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያዬ ነው። ይሁዳ ንጉሴ ነው፣ ሞዓብ መታጠቢያዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልኸን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። የሰውም መዳን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱ የሚያስጨንቁንን ያዋርዳቸዋል። መዝሙር 80። አምላክ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ። በድንኳንህም ለዘላለም እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል፣ ይጠብቁት ዘንድ ምሕረትንና እውነትን አዘጋጅለት። እንዲሁ ለስምህ ለዘላለም እዘምራለሁ፣ ስእለቴን ሁልጊዜ እፈጽም ዘንድ። መዝሙር 81። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴ ነው፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። በአፋቸው ይባርካሉ፣ በልባቸው ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው። የረዳቴ አምላክ ተስፋዬ እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁን በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። አቤቱ ምሕረት ያንተ ነው። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። መዝሙር 82። አምላኬ አምላኬ ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩህ። ምሕረትህ ከሕይወት ይሻለናልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በሰብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በምኝታዬ አስብሃለሁ፣ በማለዳም እናገርሃለሁ፣ ረዳቴ ሆነኸኛልና በከንፈሮችህ ጥላ ደስ ይለኛል። ነፍሴ በኋላ ተከታተለች፣ እኔንም በቀኝ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ፣ ለሰይፍ እጅ አልፈው ይሰጣሉ። የቀበሮም እድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል፣ ሐሰትን የሚናገር አፍ ይዘጋልና። መዝሙር 83። አቤቱ ወደ አንተ በለመንኩ ጊዜ ጸሎቴን ስማ፣ ከጠላትም ፍርሃት ነፍሴን አድን። ከክፉዎች ሸንጎ ከዓመፀኞች ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሳሉ፣ መራራን ነገርን ለማድረግ ንጹሐንን በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፎታል፣ አይፈሩምም። ለእነርሱ ራሳቸው ክፉ ነገርን አጸኑ፣ ወጥመድም ይሰውር ዘንድ ተማከሩ። ማንስ ያየናል ይላሉ። ዓመፃን ፈለጓት፣ ሲፈትኑም አለቁ። የሰው የውስጥ አሳቡና ልቡ የጠለቀ ነው። እግዚአብሔር ከፍ ከፍ ይላል፣ የድንገትም ፍላጻ ያቆስላቸዋል። አንደበታቸው ያሰነካክላቸዋል። የሚያዩአቸው ሁሉ ይደነግጣሉ። ሰዎች ሁሉ ፈሩ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይበሉ። መዝሙር 84። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደ መስማት ወደ አንተ ይመጣል። የዓመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከውን ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራሮችን አጸናሃቸው፣ በኃይልህም ታጥቀሃል። የባሕሩን ጥልቅ የሞገዱንም ጩኸት ታናውጣለህ። ተአምራትህ የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውሃን የተመላ ነው። ምግባቸውን አዘጋጀህ፣ እንዲሁ ታሰናዳለህና። ትልምዋን ታረካለህ፣ ቦይዋንም ታስተካክላለህ። በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ። ምድረ በዳውንም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶቹም በደስታ ይታጠቃሉ። ማሰማሪያዎቹም መንጎቹን ለበሱ፣ ሸለቆቹም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ። መዝሙር 85። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔር እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርን ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርንስ የብስ አደረጋት፣ ወንዙም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹም ወደ አሕዛብ ይመለከታሉ፣ ዓመፀኞች ራሳቸውን ከፍ ከፍ ያደርጉ። ሕዝብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸናልና፣ ብርንም እንደሚያነጥሩት አንጥረኸናልና። ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርክ። በራሳችን ላይ ሰውን አስረገጥህን። በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣህን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን በከንፈሮቼም ያሉትን ስእለቴን ለአንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ። ላሞችንና ፍየሎችን እሰዋለሁ። እግዚአብሔር የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽኩ፣ በአንደበቴም አመሰገንሁት። በልብሴ በደልን አይቼ ብሆን፣ ጌታ አይሰማኝም ነበረ። ስለዚህ እግዚአብሔር ሰማኝ፣ ልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱም ከእኔ ያላራቀ እግዚአብሔር ይመስገን። መዝሙር 86። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ለሕዝብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትንም ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ምድር ፍሬዋን ሰጠች። እግዚአብሔር አምላካችን ይባርከናል፣ እግዚአብሔር ይባርከናል። የምድር ዳርቻ ሁሉ ይፈሩታል። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ለታመሙት ፈውስ፣ ለታሰሩትን መፈታትን እግዚአብሔር ይላክልን። ማህበራችንም እግዚአብሔር ይጠብቅልን። ከፊታችን ያለውን አውደ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት ያደርግልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ምስል የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታስተላልፉ በቅድስት ሥላሴ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ጳጉሜ 5ን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚህ ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናትን ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱን የትሩፋቱን የቅድስናውን ዜና ተሰማ። በእግዚአብሔር ፍቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሾሙትም ወንበር በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸል አላለም። ሕዝቡንም ሁል ጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል። ከእነርሱም ስውር የሆነውን ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገስጻቸዋል። በንስሐ እስከሚመለሱም ስጋውን ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ስጋውን ደሙን ለማክበር በንጽህና እግዚአብሔርን በመፍራት ሆናችሁ ደግሞ ካገለገላችሁ ከደማችሁ ንጹሐን ነኝ አላቸው። ከዚህ በኋላ ፊቱን ደረቱን በመስቀል ምልክት አማተበ፣ እጆቹን ዘረጋ፣ ዓይኖቹንም ራሱን ከደነና በሰላም አረፈ። በአማሩ ልብሶቹም ገነዙት። ታላቅ ለቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን 12 ደቂቀ ነቢያት አንዱ አሞጽ አብይ አረፈ። ይህንም እውነተኛ ነቢይ በእስራኤል ነገስታት በኢዮአስና በአዝያ ዘመን አስተማረ። የእስራኤል ልጆች የኢየሩሳሌምን የይሁዳን ነገስታት ይገስጻቸው ነበረ። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ በዚያችን ቀን ስለ ፀሐይ ጨለመ። በዚያም በኋላ እስራኤልን ስለሚያደርስባቸው መከራ፣ ሐዘን፣ ለቅሶ ረድኤትም እንዲያመጡ የእግዚአብሔርን ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገሩ ሁሉ በአሕዛብ መካከል እንደሚበተኑ ሕዝብም እንደ አጃ ሸክሽከው እንደሚያጓልባቸው ትንቢትንም ተነገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸው፣ ስለ ክፉ ስራቸው፣ ስለ ዘለፋቸው እነርሱ እንደ ገደሉት ተናገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት። ለእግዚአብሔር ምስጋና ይሁንና እኛንም በዚህ ጻድቅ ነቢይ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆች በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔር በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጽሐፍትን ሁሉ በማስተማር አሳደጉ። ከዚህ በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆች የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማምን አባትና እናቱን የተውለትን ገንዘብ የእናቱን የወንድሙን እንደ ወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል ብሏል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበረ? የሰው ልጅ በአባቱ ጌትነትን ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ይከፍለዋል። ይህንን ብሎ ከዓለም ወጣ። በበጋ ቃጠሎም በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፦ በርሱማ ሆይ፣ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህን እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበረ። በሚመገብም ጊዜ በውሃ የራስ ደረቅ ቂጣ ይመገብ፣ ቆዳውንም በአጥንቱ ጋር ተጣበቀ። ከዚህም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችም ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውን ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔር የዚህን ቅዱስ አባ በርሱማ ደግነቱ ሊገልጥና በእጆቹም ድንቅ ተአምራት ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔር እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣን የሰጠህን አንተ ነህ። አሁንም በዚህ ዋሻ ውስጥ በሚኖር ከይሲ ላይ ደግሞ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ። ከዚህ በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውን ዘንዶውን ትረግጣለህ። ከዚህ በኋላ ያን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ግራም ሆነ ታጠፋ ዘንድ ስልጣን አይኑር፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ስራ አታደርግም። የሚሉህን ሰምተ የምትታዘዝ ሁን እንጂ። በዚያን ጊዜ አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዥ ሆነ። ከዚህ በኋላ አባ በርሱማ በመራብ በመጠማት የተጋድሎውን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እየከፈለ ብርሃን በላይ እስቲወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚያች ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁል ጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋ እንደዚህ ያደርጋል። መላውን ሌሊቱን ውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶቹንም ስጋቸውን ለማድከም ያደረጓቸውን ትምህርቶችን በማንበብ ለዚህ ትምህርት ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን የእግዚአብሔር መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰራያልና። ለክርስቲያን ወገኖች እንዲህ ያስተምራቸዋል። ከእግዚአብሔር ተአምራት በማድረግ ሀብት የተሰጠው ከገድሉም ለሰው የገለጠውን ጥቂቱ ነውና። የዚህ አባት አርአያውን የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋል። ከዓለማዊ ልብስ ተራቆተ፣ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ደግሞ ስጋውን ይሸፍናል። በክረምት በበጋም የቀን ሐሩርና የሌሊት ቁርን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወትም አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና ደግሞ አግኝቶታል። ከዚህ ሁሉ ጋራ በዚህ ጭንቅ በሆነ ስጋ የረዳው ስራ የረዳው እግዚአብሔር ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሎችም ጎልማሶችም ለእነርሱ በጽነት አስተካከለ። ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆነውን ዘንድ ተመኝተውት ፈለጉት። ከእርሱ ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመት ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። አባታችን በርሱማ በኋላ እንግዲህ ሰዎች ማን ያጽናናናል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ እንደ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባን ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማረክ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህ በኋላ ወደ ፈለጉብን፣ ተመራመሩብን፣ ክፉ ስራ ምንም ምንም በእኛ ላይ አላገኙም አለ። ከዚህ በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጭት ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመረ። ከዚህ በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ። ራሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክት የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመው ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳስ አባ ዮሐንስ መጣ። ከእርሱ ጋራም ኤጲስቆጶስ፣ ቀሳውስትን፣ ዲያቆናት፣ የምስር አገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆኖ በመዝሙርና በማመስገን በታላቅ ክብር ምስጋናን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። ይህንንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በቅዱሳኑ ስም እንጠይቃችኋለን።
ከዚህ በመቀጠል ድርሳነ ሩፋኤል ዘጳጉሜን አነባለሁ። በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆ አካላት ሶስት ብንል፣ በባህሪ በሕልውና በመለኮት አንድ አምላክ ብንል አምነን ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሆኑ የሰማያውያን ሊቃነ መላእክት ሶስተኛ የሆነ የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመበት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህ የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሆነ የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበረ። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ እስክንድሪያ ከምትባል አገር ዳርቻ ባለች ደሴት ላይ ክቡር በሆነ በቅዱስ ሩፋኤል ስም የተሰራች ይህቺ ቤተ ክርስቲያን ትገኝበት ነበረ። ስራዋንም ሰርቶ በፈጸመ ጊዜ በዚችው ዕለት በታላቅ ክቡር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምእመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከነቀጥቃጡም የተነሳ የቤተ ክርስቲያኒቱም በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳንባሪዎች እጅግ በጣም የሚበልጥ አሳንባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳንባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ወይም ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሆነው ወደ ቅዱስ ሩፋኤል ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሆነ ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳንባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች የቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆዩ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳንባሪው ተንቀሳቀሰና የረጋው ባሕር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗን ፈራረሰች። በዚያች ቦታ ላይም የሚኖሩት ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሆነ የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንም ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለቅዱስ ሩፋኤል ሰላም እንልሃለን። ደዌ ኃጢአትን ይፈውስላል፣ ቁስል ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸው በስጋቸው ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ተአምራትን ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ፣ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበረ። ወደ ወደቡም በደረስን ጊዜ ቅድስትና ክብርት በሆነች በዕለተ ሰንበት ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ከእርሷ ስንመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረስን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፍ ብሉይ በእናንተ ዘንድ ቢኖር እማር እመረምር ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉት። እኔም እስኪ አምጣታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንት ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ህልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች አገኘሁ። እንዲሁም ሌሎች መጻሕፍትን ስመረምር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈው እንዲህ የሚል ነበረ። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደ ሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለ እሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቃቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርብሉታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሦስቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ቅዱስ ሩፋኤልንና ክብርህንና ገናናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤል ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረግም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና ነገር ግን ስለ የዋህነቴና ስለ ማዳኔ የሰውም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ እጨምርላቸዋለሁ። አስፈጽሜ መላእክትንም እልክላቸዋለሁ። እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብና ይቅር ባይ የሆነ ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባሕሪ ሕይወቱ የሆነ መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። በዚች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አቅና እንዲሁም የጽጌ ረዳ አበባና ዘንባባ ለክርስቲያኖች አበርክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆነውን እነሱን እግዚአብሔር በአዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በዚህ ዓለም ስብከተ ወንጌል አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁል ጊዜ እጠብቃችኋለሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቃቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንን ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራትን እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁል ጊዜ ማድረግ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይለምናልና ይማልዳልና። የቅዱስ ሩፋኤል ጸሎት በረከቱ በእኔ በኃጥኡና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሆነው ለመልከ ጼዴቅ ካህን ሰላም እላለሁ። ጠቢባን ወይም አዋቂዎች ታሪኩን እንደ ጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው ወይም መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እንበጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየአራቱ ዓመት ሲደመሩ ስድስተኛይቱን የጳጉሜ ቀን ያስገኛሉ። በዚችም ዕለት ያረፉ ወይም የሞቱ መልካም ዕረፍትን ይሆንላቸዋል። በእውነት ያለ ሐሰት። የቅዱስ ሩፋኤል በረከትና ረድኤቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆሜ የማቀርብልህን ስብሐት ጸሎት በሰማያዊት ታዕካ መንግሥት ተቀብለኝ። አቤቱ ሐሰተኞችን ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባሕሪ ያለ ነውና ሊቀስፉኝ የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ፋኑኤል በሰይፍ አጭዶ አጭዶ ይጣላቸው። ይህም እንደ ቸርነትህ እንጂ እንደ እኔ ኃጢአት በደል አይሁን፣ አሜን። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ይህንን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል፣ ክስትናኤል በህድናኤል፣ አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ፣ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔን ኃጥኡን አገልጋይና እኛን ሁላችን እዚህ የተሰበሰብነውን ጠላቶች ሁሉ አጥፋና በልቦናዬ ብርሃንን ሳልብኝ፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል ገስጸህ ባለበት እንዲጸና ያደረክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔርን የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ፣ በዚህ መለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ሆይ ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ትሰጠን ዘንድ ያንተ በጎ ፍቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል የምትከታተሉ ሁላችሁም በተቻላችሁ መጠን share በማድረግ፣ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ በማስደረግ ይህን አገልግሎት ትደግፉልን ዘንድ በሥላሴ ስም እለምናችኋለሁ። ከዚህ በመቀጠል ደግሞ መልክአ ሩፋኤልን በአማርኛ አነብላችኋለሁ። ሰላም ለተፈጥሮትከ ሩፋኤል ሆይ በሌሊት እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህርይም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ሾሞሃል። ሰላም ለዝክረ ስምከ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተሰራ ስም አጠራር ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ሰላም ለስዕርተ ርእስከ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረህ ራስህም ሰላም እላለሁ። ሩፋኤል ሆይ፣ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተን በምተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ። ሩፋኤል ሆይ፣ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህ ሰላም እላለሁ። ሩፋኤል ሆይ፣ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ሰላም ለአዕይንቲከ። ሩፋኤል ሆይ፣ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኞንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ሩፋኤል ሆይ፣ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሂከ። ሩፋኤል ሆይ፣ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮች ሰላም እላለሁ። ሩፋኤል ሆይ፣ ከኮረብታ በታች በማይፈታ ሰንሰለት ያሰርከው የክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ። ሩፋኤል ሆይ፣ የፈጣሪን ምስጋና የማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ሩፋኤል ሆይ፣ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስት ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ። ሩፋኤል ሆይ፣ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበት ሰላም እላለሁ። የሩፋኤል ሆይ፣ ተፈጥሮን ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጥእ አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ። ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና ወደኛ። ሰላም ለጉርኤከ። ሩፋኤል ሆይ፣ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገት ሰላም እላለሁ። ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝህ ቀስት ጠላቴን ይንደፈው ዘንድ የጋለ የአፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ። ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፉ ክንፎች ሰላም እላለሁ። ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህም ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ። ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግድዓህም ሰላም እላለሁ። ሩፋኤል ሆይ፣ የረዳትነትህን ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ሰላም ለሕጽንከ። ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ ተፈጥሮ ባህሪ ለሌላቸው እጆችህም ሰላም እላለሁ። ሩፋኤል ሆይ፣ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትህም ተሳታፊ አድርገኝ። ሰላም ለመዛርዒከ። ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ።
ሩፋኤል ሆይ፣ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቅባት። ሰላም ለእመትከ ሩፋኤል ሆይ፣ ክብር ለሆኑ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ሩፋኤል ሆይ፣ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላት የዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብርህ ክብርን አሳትፈኝ። ሰላም ለአጻብዒከ ሩፋኤል ሆይ፣ የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወስ በመተባበር የአሳ ሐሞትን ለኳሉ ጥፍሮችም ሰላም እላለሁ። ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶችህ ዓይኖችን ይዳስሱልኝ። ሰላም ለገበዋቲከ ሩፋኤል ሆይ፣ በመንታ አክናፍ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስም ሰላም እላለሁ። ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜህ ልጅ የለኖህ የማየ አይህን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታን የምሕረትን ምስራች አብስረን። ሰላም ለልብከ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብህም ሰላም እላለሁ። ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋይ ውስጥከ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ ህንብርትህም ሰላም እላለሁ። ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የኔም የምስጋናዬን የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታዩም አቆያጽ ሰላም እላለሁ። ሩፋኤል ሆይ፣ በረከትህን ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንን ታጸና ዘንድ ፈጥነ ወደኛ ና። ሰላም ለአብራኪከ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርህን አሳየኝ። ሰላም ለሰኳነከ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ሩፋኤል ሆይ፣ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ሰላም ለአጽብኢከ ሩፋኤል ሆይ፣ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳ ሳልለይ ሰላም እላለሁ። ሩፋኤል ሆይ፣ እስኪ ይህን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ሰላም ለቆምከ ሩፋኤል ሆይ፣ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም እላለሁ። ሩፋኤል ሆይ፣ ታምራትን የምታደርግ ነህና ታምራቶችን እናገራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይፍሩ። ና ሀቤ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህ።
በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳል። ኦ እምሰማያት ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህ። ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህንን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ፣ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔም ይህንንም ድምፅ ለሚሰሙት በሙሉ ስጠን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ፣ እኔንና ሁላችን እዚህ የተሰበሰብነው ወዳጆችህን ከመከራ ሥጋና ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታት እግዚአብሔር ይልክልን ዘንድ በአንድነት ሁነን ቅዱስ የሆነውን ገናና የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ የምትመለከቱ ሁሉ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ሩፋኤል ስም እንጠይቃችኋለን።
ከዚህ በመቀጠል ስንክሳር ዘወርኀ ጳጉሜ 5 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚህ ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጠስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናትን ተጠምዶ ኖረ። ከዚህ በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አደረገው። ሹመት የደግነቱ የትሩፋቱን የቅድስናውን ዜና ተሰማ። በእግዚአብሔር ፍቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሾሙት ወንበር በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም። ሕዝቡንም ሁል ጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል። ከእነርሱ ስውር የሆነውን ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገስጻቸዋል። በንስሐ እስከሚመለሱም ሥጋውንና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹን ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ሥጋውንና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሁናችሁ ካገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህ በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶች ገነዙት። ታላቅ ለቅሶንም አልቅሰው በክብር ምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከኔ ከኃጥኡና ከእኛ እዚህ ከተሰበሰብነው ሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን አሜን።
አርኬ። ሰላም ለከ ያዕቆብ ክቡር ኤጲስቆጶስ ዘሀገረ ምስር በዕለተ ዕረፍትከ ዮም እምዓለም ሕማም ወጻዕር ባርክ አውደ ዓመት ወፍሬያቲሃ ለምድር እስመ በረከተ ይጼጉ መምህር። በዚችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በኦዚያን ዘመን አስተማረ። የእስራኤልን ልጆች የእስራኤልንና የይሁዳንም ነገሥታት ይገስጻቸው ነበረ። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለ መቀበሉ፣ በዚያችም ቀን ስለ ፀሐይ ጨለማ፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ፣ ረድኤትም እንደሚያጡ፣ የእግዚአብሔርን ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙም፣ በአገሩ ሁሉ በአሕዛብም መካከል እንደሚበተኑ፣ አሕዛብም እንደ አጃ እንደሚያጎሉባቸው፣ እንደ አጃ ሸክሽከው እንደሚያጎሉባቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው፣ ስለ ዘለፋቸው እነርሱ እንደ ገደሉት ተነገረ። የትንቢቱም ዘመን የጌታችንም ሥጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን። በረከቱ ከኔ ከደካማውና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ሰላም ለአሞጽ ነባቤ ቃሉ ለኤሎሄ በምድረ አትሪም ዘቴቁሄ እንዘ ይብል አመረ መዋዕለ ክርስቶስ መስተፈስሔ ያንጸፈጽፍ መዓር እምአድባረ ኩለሄ ወእምአውግር ሐሊብ ዘአልቦ ቲሳሄ። በዚች ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆች በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችን በፍቅር የሚቀበሏቸው በእግዚአብሔር በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትን ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፈው። የእናቱም ወንድም ወላጁ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደ ወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበረ? የሰው ልጅ በአባቱ ጌትነት ከመላእክት ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ይከፍለዋል። ይህን ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበረ። በሚመገቡም ጊዜ በውሃ የራስ ደረቅ ቂጣ ይመገባል። ቆዳውንም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ። ከንቱ የሆነ የሰውን ምስጋናን ፈርቷልና። በምስር ወዳለት የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም የጾም ጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችን ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔር የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔር እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣን የሰጠህን አንተ ነህ። አሁን በዚህ ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ። ከዚህም በኋላ ራሱን በመስቀል ምልክት አማተበ፣ እንዲህ እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ።
ከዚህም በኋላ ያን ጊዜ በእጁ ላይ ይዞ እንዲህ አለ፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ስልጣን አይኑርህ። ኃይልም ቢሆን ማንም ላይ ከሰው ወገን በአንዱ ላይ ክፉ ስራን አታደርግ የሚሉህን ሰምተህ የምትታዘዝ ሁን እንጂ። በዚያን ጊዜ አንበሶች ለነቢዩ ዳንኤል እንደታዘዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዥ ሆነ። ከዚህ በኋላ አባ በርሱማ በመራብ በመጠማት ተጋድሎን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያካፈለ ብርሃን በላዩ እስቲወጣ ያለማቋረጥ የሚጾም ሆነ። ለጸሎት የሚቆም ጊዜ ከይሲ ከእርሱ ይርቃል። የሚቀመጥም ጊዜ ሲጠራውም ወደ እርሱ ይመጣል። በዚያች ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እሷ በመውረድ ሁል ጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላውን ሌሊትም በውስጧ እየጸለየ ያድራል። የሚመግበውንም የደረቀና የሻገተ ቂጣ ሲሆን የሚጠጣውንም የከረፋ ውሃ ነው። የቤተ ክርስቲያን መጽሐፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶችም ስጋቸውን ለማድከም ያደረጓቸውን ተሃርምቶች በማንበብ ስለዚህ ተሃርምትን በንጽህናን ወደደ። ለሰዎች እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽህና በቀር አንዱ እንኳን የእግዚአብሔር መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰራያልና። ለክርስቲያን ወገኖች እንዲህ ያስተምራቸዋል። ከእግዚአብሔር ተአምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጠ ነው ጥቂቱን ነው። የዚህም አባት አርያውም የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ የወጣም ጀምሮ ቀይ ግምጃ ጨርቅ በማገልደምም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎንና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋራ በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእነሱ በጽንዓት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱም ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና የተጋድሎም 30 ዓመታትን በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ ጳጉሜ 5 ቀን በዚህ ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ፣ ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጅ ዮሐንስ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው ከእነርሱም እንደማርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽመለታለሁ። ከዚህ በኋላ ወደ ግራው ተመልክቶ እነሆ ፈለጎብን፣ ተመራመሩብን፣ ከክፉ ስራ ምንም ምንም በእኛ ላይ አላገኙብንም አለው። ከዚህ በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጭት ስጠኝ አለው። መቁረጫውን ተቀብሎ ምላሱን ቆርጦ ጣለለትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመረ። ከዚህ በኋላ አዳይ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክት የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጋት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት።
ተሸክመውም ወስደው ቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድሪያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱ ጋር ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር አገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን። በረከቱ ከኔ ከደካማው ከኃጢአተኛው ብርሃነ ሥላሴና ከዚህ ከተሰበሰብነው ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ በእውነት ይኑር አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ ኢያጠርየ አሐደ ዐጽፈ ወዲበ ዝኒ ወእስከ ጻማ ተጋድሎ ትሩፍ ከመ ያድምዕ አመ ድኅሪ ምስለ ቅዱሳን ምዕራፈ ማእከለ ሥጋሁ ወምድር ይገብር መንጽፈ። በዚች ቀን አባ መግድር አረፈ። እግዚአብሔር ሁላችን የክርስቲያን ወገኖች በጸሎቱ ይማረን ለዘላለሙ አሜን። ሰላም ለመግድር ንጹሕ ምግባር እምአበሳ ወለሐቅለ ገዳም ባሕርየ ከርሳ ምግባሮ ወደሰ ወአስተበጽዐ አንባባሳ እስመ ኀደረት ላዕሌሁ ምልዕልተ ምልዕልተ ፈላሲ ጠቢብ ኅሪት ዘትወድስ ርእሳ። አሜን አሜን። መልካም ገድልን ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። አሜን አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ማህበራችን ይባርክልን፣ ያስፋልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ለሁላችንንም በታሰርንበት እስራት እግዚአብሔር ይፍታችሁ ይበለን፣ የተፈታችሁ ሁኑ ይበለን ይበለን። አምላካችን በእነዚህ ቅዱሳን ስም ይማረን ይዘከረን። በስማቸው የተማጸነ ስማቸውን የጠራ እምርላችኋለሁ እምርልሃለሁ ብሎ በተገባላቸው ቃል ኪዳን መሰረት እኔና እናንተን የተፈታን እንሆን ዘንድ በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። የተወደዳችሁ የተከበራችሁ ብዙ የተጠቀማችሁ እዚህ የቅዱሳን ዝክር ተከታታዮች እባካችሁ ይህንን ዩቲዩብ like ያላረጋችሁ ሰዎች like አድርጉ፣ share ያላረጋችሁ ሰዎች share አድርጉ፣ subscribe ያላደረጋችሁ ከ50% በላይ ትከታተሉታላችሁ፣ ግን ጠቃሚ አይደለም እያላችሁ ነው መሰለኝ subscribe አታረጉትም እና ወቀሳ እንዳይሆንብን subscribe አድርጉት፣ ግድ የለም share አድርጉት። እንዲሁም ደግሞ መልካም የሆነ comment በ community guide ላይ ዩቲዩብም ስለሚያነባው አገልግሎታችን ምን እንደሆነ እንደው ዝም ብሎ አሜን ብቻ ሳይሆን እንዲህ እንዲህ ያለው አገልግሎት እጅግ እየጠቀመን ስለሆነ እግዚአብሔርንም እኔንም ዩቲዩብን በማመስገን የሆነ ነገር ብትጽፉ community guide ላይ ያነበዋልና ለምሰራው አገልግሎት የበለጠ እድገት አገኝበታለሁና እባካችሁ ብዬ ሁላችሁንም አሳስባለሁ። ከፊታችን እንግዲህ ዘመንን የሚቀናጅ እግዚአብሔር አሮጌውን ዓመት እንደ አሮጌ አዲሱን ደግሞ እንደ አዲስ ሊቆጥርልን ከፊታችን አንድ ሁለት ቀናቶች ናቸው የሚቀሩት። ዘመኑ ልንዋጅ ይገባናል። ከክፋት፣ ከምቀኝነት፣ ከአሉባልታ ነገሮች ሁሉ ወጥተን የበረከት ስራዎችን በመሳተፍ ቅዱሳን የሆኑትን ቃል እግዚአብሔርን በመስማት ራሳችንን ወደ ንስሐ እየወሰድን ወደ ጌታ ስጋው ደግሞ እየተጠጋን ከእግዚአብሔር ጋር ለመኖር ራሳችንን በማዘጋጀት የምንኖርበት ከፊታችን ይታየናል ብሩህ የሆነ ነገር። ይህን ለማድረግ ግን ከዛሬ ጀምራችሁ የእግዚአብሔርን ቃል ለመስማት ዝግጁ ሁኑ።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ግዴላችሁ ሚሊየን subscribe እንድታደርሱኝ በጸሎታችሁ፣ በችሎታችሁ፣ በሀሳባችሁ፣ በጉልበታችሁ፣ በሁሉም እንደምትረዱ ተስፋ አደርጋለሁ። እግዚአብሔር ይመስገን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
ሰላም ለእናንተ ይሁን። የዝክረ ቅዱሳን ማህበር ተከታታዮች በሙሉ እንደምን አላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሚን። ወንድማችን ብርሃነ ስላሴ እግዚአብሔር አምላክ እድሜ ጤና ይስጥልን። እናመሰግናለን። እግዚአብሔር አምላክ ዝክረ ቅዱሳንን እንድንከታተል ስላረገን ስለረዳን አንተንም እግዚአብሔር አምላክ አነሳስቶ ለዚች ክብር ስላበቃ እናመሰግናለን። እግዚአብሔር አምላክ ሁላችንንም በያለንበት ጥባቆቱ አይለየን ይርዳን እና እግዚአብሔር አምላክ የተመሰገነ ይሁን። ወንድማችን እንደሚለን share አድርጉ፣ like አድርጉ እያለን ነው እና ያው የምናደርገው ለራሳችን ነው፣ ለሱም ሳይሆን ለዝክረ ቅዱሳን ብቻ ሳይሆን አሁ እግዚአብሔርን ማመስገን ነው። ግን የበለጠ ደግሞ ለራሳችንም እየጠቀምን ለሌላውንም እየተጠቀሙን ስለሆነ እንደውም እንደኔ ከማዳመጣችን በፊት ልክ እንደከፈትን share፣ like፣ comment ላይ subscribe ማድረጋችንን ባንረሳ መልካም ነው። እኔ አሁን እንደጀመርኩኝ ገና ማዳመጥ ሳልጀምር ነው የራሴን ተሰጥኦ ማደርገው ማለት ነው። እና ለምን ቆይ በኋላ አድርጋለሁ በምንል ሰዓት ስራ ስለሚበዛብን በብዛት ደግሞ ስደት ላይ ያለ ነው እንረሳለን። ስለዛ ቀድመን share ብናደርግ መልካም ነው ብዬ መልክቴን አስተላልፋለሁ። እና ብዙ ጓደኞቼ በጣም እየተደሰቱ ነው። በጣም በጣም እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን ነው የሚሉት። እና አሁንም እግዚአብሔር አምላክ ሁላ ለእኛም እንደደረሰ እኛም ጓደኞች እንዲህ እነሱም ለሌላ ደግሞ እንዲህ እያስተላለፉ ሲሄዱ መልካም ነው እና የሚሆነው አሁንም እግዚአብሔር አምላክ ይርዳል ሁላችንም። እና እኔ የመጣሁት ከተደረገልኝ ተአምር ጥቂቷን ነው ለመመስከር የምመጣው። እሱንም በዚች በፍልሰታ በእናታችን በቅድስት ኪዳነ ምሕረት በ16ቷ ጾሟስ ማለት ነው። እና እኔ በስደት ነው ያለሁት። ከመጣሁኝ ገና አሁን 10ኛ ወሬ ላይ ነኝ እና 10 ወር ሆኖኝ የወር አበባ አይቼ አላቅም። ከመጣሁ ጀምሮ ለብዙ ጊዜ ሐኪም ቤት ተመላለስኩ። እስከ አልትራሳውንድ ድረስ ታየሁኝ። ምንም ነገር የለም ነው የሚባለው። ጨነቀኝ፣ ግራ ገባኝ። ያው ወንድማችን እንደሚያዘን እጠጣለሁኝ እያዘጋጀሁኝ ጸበል አድርግልኛል። ያው ጸሎት አድርጌ ጸሎት ቦታ ላይ እያስቀመጥኩ እየጠጣሁ ነው ያለሁትኝና አሁን በዚች በኪዳነ ምሕረት፣ ኧረ እናቴ ኪዳነ ምሕረት እባክሽ እናቴ እመቤቴ ሚሳንሽ ነገር የለም። ሁሉንም ሚስጥር ጓዳ ጎድጓዳውን ታውቂያለሽ። ለሰው የተሰወረ በማሽንም በምንም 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 አልታይ ብሎ የተሰወረው ለአንቺ ይታይሻል። ከልጅሽ ከወዳጅሽ ከቸሩ ከመድኃኔዓለም ጋር ሆነሽ እባክሽ እናቴ እመቤቴ አስታርቂኝ፣ እናቴ እመቤቴ እባክሽን ወደ እኔ ቅረቢልኝ፣ የተዘጋውን ከፋፍተሽ እውነት እንደው ለምስክርነት አብቂኝ፣ የዝክረ ቅዱሳን ላይ ምስክርነት እንዳቀርብ እስከ 16 አምርሽን እንድታሳየኝ ብያት የመጨረሻ አልቅሼ ነገርኳት ለእናቴ ኪዳነ ምሕረት። እና ልክ 16 ባለቀ በ17 ቅዳሜ ለእሁድ አጥቢያ ሌሊት ላይ ቷ ብሎ ፈሰሰልኝ። እናቴ እመቤቴ ማመን ያቅተኝ በእውነት ነው የምላችሁ እህት ወንድሞቼ። ለካ እግዚአብሔር አምላክ እኮ እኛ ተጠራጣሪዎች እኛ ችኩሎች ስለሆንን ነው እንጂ ሁሉ ነገር ይደረጋል። ማመን ያቃተኝ ሰዎቹ የምኖርበት ሰዎች ራሱ ጨንቋቸዋል። እንዴት እንዴት እሺ ምንድን ነው ማድረግ ያለብን እያሉ ለመጨረሻ ጊዜ በቃ የማህፀን ምናምን የሚታይ ዶክተር ጋር ትሄጃለሽ ይዘሽኝ ሂጂ እላታለሁ ብዬ ወስኜ እኔም ሳለ ነው እንደ ነገ ወይም ሰኞ ነው ዛሬ ቀን ነው ሰኞ ወይም እነግራታለሁ ስል ቅዳሜ ለእሁድ አጥቢያ እንደዛ ሆነልኝና በጣም ነው የተደሰትኩት። እልልልልል ብላችሁ እመቤቴን ኪዳነ ምሕረትን አመስግኑልኝ። ለእኔ የደረሰች እናቴ ኪዳነ ምሕረት ለሁላችሁም ትድረስላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ወንድማችን ብርሃነ ሥላሴ እግዚአብሔር አምላክ እድሜ ከጤና ጋር ይስጥልን፣ በረከቱን ያብዛል ከነመላ ቤተሰቡ ከአጋዕዝተ ዓለሙ ሥላሴ ቸሩ መድኃኔ ዓለም እመ አምላክ ወላዲተ አምላክ በዘርፋፋ ቀሚሷ እቅፍ ድግፍ አድርጋ ተጠብቅልን፣ ጸጋውን ታብዛልን። አሁንም በጸጋ ላይ ጸጋ ታብዛለን እና በጣም ነው የምናመሰግነው። እህት ወንድሞቻችን እንጠቀም፣ እናዳምጥ፣ share እናድርግ። የምንባለውን ነገር ዝክር ነውና ያንን ዝክር አድርጉ የምንባለውን ሁላችንም ማድረግ አለብን እና ይሄንን ነው የማስተላልፈው። ለበረከት አንድ መዝሙር የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካሙ ቀን አለ በዚህም አምናለሁ። ሰው ነኝ መቼም እቸኩላለሁ፣ የሐሳቤን ቶሎ እሻለሁ። አንዳንዴማ በቃ ረስቶኛል እላለሁኝ እኔን ትቶኛል። አንተ አትሳሳትም በስራ ፍጹምና መልካም አባት ነህ። እስከ መቼም ቢሆን ገላዬ ታደርግልኛለህ ጌታዬ። የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካሙ ቀን አለ በዚህም አምናለሁ። እንግዲህ እግዚአብሔር አምላክ መዝሙሩንም አልችልም፣ ያው ከደስታ የተነሳ ነው። ካጠፋውን በእግዚአብሔር ስም ይቅርታ አድርጉልኝ። ወንድማችን በሚመችክ ሰዓት እንድታቀርብልን ብዬ መልእክቴን አስተላልፋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።